ሰላም አሌይኩም፣ ሰላም ናችሁ ወይ? እንዴት ናችሁ? ሸዊዛ ነኝ። እንግዲህ ዛሬ ደግሞ ቀለል ያለ ፎርኖ ዱቄት እንጀራ ነው የምንሰራው ማለት ነው። ያው እንደምታዩት ቆንጆ ነው። Wow ያምራል። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱን። ብዙ ብዙ ነገር አሳያችኋለሁ። እስኪ ገባ ብላችሁ subscribe አድርጉልኝ። ያው እንደምታዩት 3 cup ዱቄት ተጠቅሜ ያለው ግን ሞቅ ሞቅ አድርጉት። እኔ ሞቅ ሞቅ አድርጌ ያለው እዚህ ጋር baking powder፣ ጨው ነው፣ እርሾ ወይም ኪሚር፣ ውሃ በትናንሾች። እዚህ ጋር ተጠግቤ የሚጮው ነገር አለ። ያው እንደምታዩት 3 cup ነው። ሞቅ ሞቅ አድርጎ እናንተ። ያው baking powder አንድ ማንኪያ አድርጌ ያለው፣ ጨው እንዲሁም አንድ ማንኪያ፣ እርሾ እንዲሁም አንድ ማንኪያ ነው። ከዛ 2 ሃይላንድ ውሃ ነው። ካስፈለገኝ መጨመር ይቻላል፣ እንደ ዱቄታችሁ ነው ማለት ነው። ከዛ ማማሰል ነው። ያው አብሲት ምናምን አያስፈልጉም። አብሲት ከፈለጋችሁ ከዚህም ቀንሳችሁ ወይም ከዱቄቱ ውሃውን ትንሽ አድርጋችሁ ትክትክ ስል ያ ወስዳችሁ ሊጡ ላይ መጨመር ነው ማለት ነው። እዚህ ጋር በውሃ በጠበጥኩ። ከዛ ወዲህ ደግሞ በማሽና ነው ማለት ነው የምፈጨው። ያው የጎገለም ካለ ይመቻል ማለት ነው። እንደዚህ ሲፈጫው እንጀራ ራሱ በቃ ልስልስ ያለ ነው የሚወጣው። እንደምታዩት ትንሽ ይቀራል። ዳግም እንደፈጫ ነው ማለት ነው። ይኸው እንደምታዩት ቆንጆ ነው። ማሻላ ይኸው ስስ ነው። እኔ አብሲት አላደርገውም። እናንተ ከፈለጋችሁ አድርጉት። እዚህ ጋር ደግሞ ድፍን ምስር አለኝ ማለት ነው ጥቁሩ። እዚህ ጋር ደግሞ አተር ክክ አለኝ። ቀለል ያለ ነገር ነው ማለት ነው። የአንድ ሰው የራሴ ብቻ ስለሆነ የእናንተን በዛም ላሳያችሁ ብዬ ነው። ያ ሁሉም ሰርታችሁ ብሉ። ቀለል ያለ ማለት ነው። እዚህ ጋር ደግሞ ጥቅል ጎመኑን በካሮት ምፍቅበት በሱ እየፋኩ ግን ሊሆን አልቻለም። በሌላ ላርገው እንደዚህ ጥብስ በቃ አላረግ ጥቅል ጎመኑን ብዙም ሳይበስል ጥብስ ጥብስ አርጌ ለማውጣት ነው የፈለኩት። ፍትፍት ብሏል። ሙቀቱ በጣም አለው ዱባይ ማለት ነው። Wow ያው አንድ ሰዓት ሞልቶኛል። እንደገና አንድ 30 ደቂቃ አቆያለሁ ማለት ነው። እስከዛ ደግሞ ማባያውን እናዘጋጀው ማለት ነው። ሽንኩርት፣ ጥቅል ጎመን፣ ካሮት አንድ ላይ ዘይት፣ ቁንዴ በርበሬ፣ እርድ ማለት ነው። ጨው አለኝ። ያው እንደምታዩት ብዙ ነገር አልጠቀምም። ዘይት አድርጌበታለሁ already እንደምታዩት። ከዛ አንድ ሽንኩርት ነው የተጠቀምኩት። ብዙ አይደለም፣ ቀለል ያለ ነገር ነው ብያችኋለሁ። እሱ ብስል ስል ያው ሽንኩርቱን አስገባለሁ ማለት ነው። ያው እንደምታዩት ብስል እያለ ነው። ከዛ ነጭ ሽንኩርትና ቃሪያ፣ ጀንጅቢል አንድ ላይ ተፈጫው ነው የጀመርኩት። ከዛ ካሮት፣ ከዛ ቆንዴ በርበሬ ትንሽዬ ጨው፣ እርድ ነው ማለት ነው። ይቅርታ ትንሽ ያው ብስል ብሏል already እንደምታዩት። አሁን ደግሞ ድንች ካላችሁ መጨመር ከሌላችሁም ችግር የለውም። ያው እንደምታዩት መጠጥ እያለ ነው። ከዛ ደግሞ ጥቅል ጎመን እኔ መረቃው መረቅ ያለው ስለፈለኩ ነው። እናንተ ደግሞ መጠጥ ማድረግም ትችላላችሁ። ለእንጀራ ግን ድርቅ ያለ ነገር አይመቸውም። ያው እንደምታዩት እየበሰለ ነው። ትንሽ ቃሪዎቹን አርጌ ክድና አርጌ ያቆያለሁ ማለት ነው። እንደምታዩት ቃሪያና ቲማቲም አርጌበታለሁ already። የወሰነበት ሰዓት ክድና አርጌ አስቀምጣለሁ። ከዛ ደግሞ የምስርና የአተሩ ማለት ነው። እንደነገርኳችሁ አንዳንድ ሽንኩርት ለዚህ የሚያስፈልገው ብዙ አይደለም። ያው እንደምታዩት ሽንኩርትና ቃሪያ እንደተለመደው፣ ከዛ ቲማቲም እንደምታዩት ይሄ ያልጫ ነው ማለት ነው። እዚህ ጋር ደግሞ የቀዩ የሀገራችን በርበሬ አንድ ማንኪያ፣ ግን በጣም ቆንጆ በርበሬ ነው። ይሄ በርበሬ ላከችልኝ እናት አላህ ስጣት፣ እድሜና ጤና ስጣት። ጓደኛዬ ናት ያመጣችኝ። አመሰግናለሁ። በዛም በኩል በጣም ምንም አያስፈልግም፣ ሁሉ ቅመም ስላለ ብዙ ቅመም አልጠቀምም። በርበሬ የጨመርኩት ድፍን ምስሩ ወጡ ላይ በርበሬ ላይ ሁሉም ነገር አለው። ቀለል ያለው ነገር ነው ብያችኋለሁ። ከዛ ምስሩን መጨመር ነው ማለት ነው። ያው እንደምታዩት ቆንጆ እየሆነ ነው። Wow! ከዛ ደግሞ የአልጫውን እርድ ጨምሬበታለሁ። ቃሪያ በኋላ ነው የምጨምረው፣ አሁን አልጨምርም።
ያው እንደምታዩት ሽንኩርትና ቲማቲም አርጌ እርድ፣ ከዛ ጨው ትንሽ ከበሰለ ወዲህ ነው የምጨምረው። ያው እንደምታዩት ቀዩ እየደረሰ ነው። ማሻላ ነው። ያው አተሩም እየደረሰ ነው። እንግዲህ መጀመሪያ አልቀቀልኩም ስለዘፈዘፍኩ ማለት ነው። እናንተ ቀቅላችሁ ስጎ ያዘጋጃችሁ ስጎ ላይ ጨምር ማድረግ ትችላላችሁ። እኔ ቆንዴ በርበሬና ቀርፋ ወይም ቀረፋ ነው የጨመርኩት። እሱ ትክትክ ይበል። ከዛ ደግሞ ጥብስ ነው የምንሰራው ማለት ነው። ቀለል ያለ ጥብስ። እሱ መጥበሻ ሞቅ ብሎኛል። ስጋ ነው የምጨምረው። ይኸው እንደምታዩት ጨምሬበታለሁ። ዘይት ምናምን በኋላ ነው የማደርገው። ያው መጠጥ ብለዋል። አሁን ትንሽ ዘይት አርጌ ቀይ ሽንኩርት ነው የማደርገው። ያው እንደምታዩት እየበሰለ ነው። ከዛ ጨው፣ ቆንዴ በርበሬ፣ ብዙ የምጠቀመው ነገር የለም። በቃ ሁሌ በጣም ቅመም የበዛው ነገር ከማብላት ቀለል ያለ ነገር ነው ማለት ነው። እንጃ ኢትዮጵያ ኢትዮጵያ እንደ ልሸት ስለፈለኩ ያው እንደምታዩት ቃሪያ ነው የማስገባው አሁን። የሚያቃጥልም ማያቃጥልም አለ ማለት ነው። ሁለት ነው የምጠቀመው። ከዛ ደግሞ ቲማቲም በቁመና የተከተፈው ለጣዕሙ ጥሩ ነው። ዘይትን ነው መቼም ቅቤ የለም፣ የኢትዮጵያ ቅቤ አለ ብዬ አልጨምር። ይኸው እንደምታዩት ቆንጆ ነው፣ ማሻላ ነው። ሰርታችሁ ብሉ፣ ሞክሩት። እንጀራ ናፈቀኝ፣ እንጀራ ናፈቀኝ። የጤፉንም የፍርኖ ዱቄቱንም የገብሱም በሽ ነው። ከሌላችሁም ግዙ። ያው እንደምታዩት ቆንጆ ሆኖ ከአንድ ሰዓት ተኩል በኋላ ሊጡ ቆንጆ ነው። ይኸው እንደምታዩት እየጋገርኩ ነው። እውነተኛ እንጀራ በሉት። የናፈቃችሁ ልጆች እንደዚህ ሰርታችሁ ብሉ። እጅ ካለ አይናችሁ ጆሯችሁ ካለ ያ ሁሉ ነገር ትችላላችሁ። ማሻላ በዛ ላይ አይኑ እንዴት እንደሚያምር ይዩት። አብሴት ቢደረግ እንዴት እንደሚሆን ያለ አብሴት እንደዚህ ቆንጆ ሆኗል። Wow ይዩት። ደግሞ ማሻላ በቃ ቀለል ያለ ነገር መቼም ምጣድ የለም በመጥበሻ ነው እንደምታዩት። ትናንሾች እንጎቾ በለው፣ አዎ እንጎቾ ነው የሚመስለው። ማሻላ ተባረክለ። በጣም ያምራል። ያው እንጀራ የሆነው ይውጣ እንጂ ችግር የለውም። ትንሹም ቢሆን እንጎቾም ይሁን ብቻ እንጀራ ይሁን። አያት በጣም ነው የሚያምሩት። ያው ሞክሩት፣ እናንተም ትወዱታላችሁ። ሁሌም ሰርቼ ካልበላው ነው የምትሉት። ሰርታችሁ ብልት በሉ። Wow ያው አያችሁ ቆንጆ ነው ሁሉ ነገር። Wow ማሻላ በሉልኝ። Like፣ share፣ subscribe አድርጉልኝ። Wow በጣም ያምራል። ማሻላ ከምሬ ነው። በጣም ወድጄበታለሁ። በሳምንት ሶስት አራት ካልበላው በቃ ቅር ቅር መስተኝ በእውነት። ያው እንደምታዩት እየደጋገምኩ ነው ማለት ነው። በጣም ቆንጆ ነው። ከምሬ ነው። ሞክሩት፣ ትወዱታላችሁ። ማሻላ ማሻላ። በቃ እኔ እንጃ ቆንጆ እንጀራ የውስጥ ራሱ ብዙ አይን አላወጣ ምን አላለ። በጣም ነው የሚያምረው። ይኸው የውስጡንም የላዩንም አይታችኋል። ማሻላ ምስሩም እየደረሰ ነው እንደምታዩት ትክትክ እያለ ነው። ያው ትንሽ እሳቱን ቀንሼ ያቆያለሁ ማለት ነው። እየበሰለ ነው። ይሄም አልጫውም ቀዩም ደርሷል already። ያምራል ከምር ሞክሩት። ያው ረመዳን ላይ ብዙ ጊዜ ማስራት ካልተመቸን ካሁኑ እንብላ እና ያው እንደምታዩት ብስል ብሏል። ማሻላ አሁን ደግሞ ልክ እንደ እየደራረባን ነው የምንሄደው ማለት ነው። እንደምታዩት እንጀራ አርጌው ከቀዩ አረኩ ማለት ነው። ከዛ ትንሽ ቅባት እንደምታዩት ማለት ነው። ይኸው እንደዚህ ማለት ነው። ይቅርታ ፍሪጁ በጣም ይጮሃል እዚህ ቤት። ከዛ ደግሞ እንጀራውን በላይ ላረጋለሁ ማለት ነው። ያው እንደምታዩት ከዛ ጥብስን አረጋለሁ እንደምታዩት ማለት ነው። ከእናንተ ወደ ኋላ የተባለው ነገር የለውም። ከዛ ያው ምስሩን አርጌው ያው ስጋ ጥብሱንም አርጌያለሁ። አሁን ደግሞ ጎመኑን ዋ አያችሁ፣ ጥቅል ጎመኑ መስመር ቅድም ከእናንተ ጋር የሰራ ነው ማለት ነው። ከዛ እሱንም ሽፍን wow አተሩን አልጨመርኩም።
ወጡ እንዳይበዛብኝ ብዬ ማለት ነው። ካስፈለገ ከጎኑ መጨመር ይቻላል። ወይ ተደራራቢ እንጀራ ማለት ይሄ ነው ማለት ነው። ወይ ቦታ ወጣ ስትሉ ወይ ዘመዶቹ ጋር አልጌል የሚባለው ነገር የለውም በሱ ላይ ወይም ምንድን ነው የሚባለው በእኛ ረሳሁት እኮ እንደውም ሰፌት ነው ሰፌት። ያው እንግዳ ወይም ቤተሰብ ጋር ስትሄዱ እንደዚህ አድርጋችሁ ወይ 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 ማን ይሰጣችኋል? ሰርታችሁ ሞክሩ። ከምር በጣም ነው የሚጥመው። አቆራረጡ ራሱ wow! እና እንደዚህ ነው የምላችሁ። እንቁላሉ ያው ካወገቡ ቆርጣችሁ በላይ ላይ ቁጭ ቁጭ ማድረግ ነው። ምንም የሚከብደው ነገር የለም። የተቀቀለ እንቁላል ማለት ነው። ያው ከአልጫውም ከጥብሱም ከምስሩም ከድንችም ከጥቅል ጎመንም ከሁሉም እንደዚህ በየአይነት ሆኖ ወጥቷል ማለት ነው። ሁሌ ዶሮ ከመብላት አንዳንዴ እንደዚህ በቃ ከአታክልቱም ብልት እያላችሁ ስራውንም እየሰራችሁ በቃ ኢትዮጵያ ኢትዮጵያ እያላችሁ ስሩ። ሰላም ሆኖ subscribe።